መንታ ናችሁ?
አ በእናትና በአባት እንለያያለን። እቺ እህቴ ነች።
እቺ አትይኝም፣ ስም አለኝ አትይኝም እንዴ? እሺ ተስኒም። እሺ።
ይሄ ደግሞ ወንድሜ ነው።
ይሄ እሺ ያቺ።
የኔ ኑሮ ካሁን በኋላ ላንቺ ሆኗል። የኔ ፍቅር የኔ ወለላ፣ ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ።
እኔ የምልህ ትዝ ይልሃል በልጅነታችን የዕቃቃ ሚስቴን ቀምተኝ? አይ ልጅነት የሚገርም ነገር እኮ ነው። እስኪ እንካ እቺን ነገር ጠጣት። ምንድን ነው? እባክህ ምንም አይደለም፣ ዝም ብለህ ጠጣው። ምን መርዝ ነው? ምን? ኧረ አይደለም፣ ተጽፎበታል እኮ ልጠው ጠጣ። ድሮ በዕቃቃ ለተፈጠረ ነገር አሁን ልትገለኝ ነው? ኧረ እባክህ እውነተኛ ቢሆንስ የዕቃቃ መሆኑን በምን አወቅ? ዕቃቃዎች ስለነበሩ ነዋ። ለማንኛውም ግን አንተም ሚስቴን እንደቀማኸኝ እኔም ሚስትህን ቀምቻለሁ። ማለት ሚስትህን አግቻታለሁ። ምን ትሰማኛለህ? ይኸውልህ ሚስቴ አንድ ነገር ትሁንና አለቅህም። ምን ታመጣለህ? የገባበት ገብቼ ነው አንገትህን ይዤ። ቆይ እንዴ እኔ እኮ ሚስት የለኝም ማለት እና ማን ያገትኩት? እጅህን ወደ ላይ አድርግ። የ5 ዓመት ልጅ በማገት በቁጥጥር ስር ውለሃል።
ምንድን ነው? አስካል ነካ ነካ አድርገው፣ እሱ አይሰማም እኮ touch screen አይደል እንዴ? ማን ነው?
ማነሽ ይለኛል በገዛ forget እኔ ቤት ሆነ ማነሽ ትላለህ እንዴ?
ባልመ ያየኋችሁ እኮ እኔና አስካለ ነን። አስካለ ጋር ስትዘፍኑ አየሁኝ እንድኛ እየዘፈን ውሃ እየተራጫችሁ በጣም ደስ ይላል። በቃ እንደ ኩጭ
እስኪ አንሶላውን ግለጠው።
ሻናው።
ግማታም በዚህ ዕድሜ ትሸናለህ?
አቤት ቅሌት ውርደት!
እኔ የምጠላው ነገር በቤቴ መምጣት።
እንደ እውነት እንኳንም ውሃ ስንራጫ አየህ፣ ጭቃ ስናቦካ ብናይ እኮ በቃ።
ግማታም እኔ እንደዚህ እኔ የምጠላው
የምን መዶሻ?
አንተ አቤት። ልጅቷ ምን ሆና ነው? ልጅቷ ምን ሆነች? ይሄ ሆዷ የተነፋው።
ኧረ ሆዷ ተነፍቷል። አርግዛ እኮ ነው።
አርግዛ ነው?
አዎ።
እኮ ፈጽማ ነው? ፈጽማ
ችስ ባለጋ።
መጣል እንዳደራ ሰው ደግም
በጣቱ የተሳደበውን አይታችኋል። ያች old ሞዴሏን አባቴ አሁን እኮ update ተደርጓል፣ ብዙ አይነት መጥቷል። Check አርግ እንጂ እንዴ እንትን አቀባቡን እኮ አንተ አሁን update አርግ፣ ከኛ ቀድመሃል። እኛ normal የከንፈሩን ቅርጽ ነበረ የምንቀባው። አንተ ቫዝሊን ውስጥ ገብተህ እንደዚህ ይሁን፣ አለበለዚያ በእጅህ እንዲህ አይደረስልም። ገብተህ እንዲህ ነው የተቀባው። አንተ አንድ እንትን ፈጥናል፣ አንድ እርምጃ ከሰው ፈጥናል። ቫዝሊን አቀባብ ላይ እውነትህን ነው። ዝም ብላችሁ ከንፈር ብቻ ነው የሚደርቀው ያለው ማለት ነው። ይኸውት ይኸው እኔ ራሱ ፊቴ ደርቋል። እንዲህ ነው መቀባት። ለስልሶልሃል። ጥሩ ያንተ አሁን ጥሩ ነው። ስድቧ ግን update መደረጓን አላወክም። ሄድሮን ነው የገገማውን ነው የምትለው። ወይኔ ብዬ ነበር። መድኃኒዓለም በኢየሱስ ወጋው። እና እኔ አሁን ሌላ እንድትነግረኝ የምፈልገው ምንድን ነው፣ እንዲህ ገብተህ ስትቀባ ሰፋ ያለ የቫዝሊን ክዳን ከየት አመጣ? እኔ ይኸው በጣም የሚያናደኝ ነገር ምን መሰላችሁ? ለልጆቼ ያው ቫዝሊን ይቀባሉና ቫዝሊኑ ከግማሽ ጀምሮ ጣት አይገባም እና በቃ ሳያልቅ ነው የሚጣለው። ሁሌ ግብግብ እንደው እኮ እንዲህ ከታች ቆርጬ ላውጣው ምናምን እላለሁ እና አፉ ሰፊ ነው ያንተ ቫዝሊን። ኬት እንደገዛው ኬት እንዳመጣው አላውቅም። አሁኑኑ ቶሎ ቶሎ ንገረኝ፣ ጠቁመኝ። እኔም ቫዝሊንን እስከ መጨረሻ እንግዲህ እንዲህ ለመቀባት እስከዚህ እንዲህ መግባት አለብህ። ስለዚህ ይሄን ያክላል ማለት ነው። አዎ ስፋቱ ይሄን ያህል አፍ ያለው ቫዝሊን ከየት እንዳገኘ ትነግረናለህ። አመሰግናለሁ።
እያየ ዝም የምትለኝ ከላይ ሰፈር ከመጣሁ ለአንተ ወሬ ልነግርህ ነው።
አንተ
ስለ አንተ እያሙ ነው። ስለ ሚስት የሚኪ ሚስት አርግዛ ያልወለደችው ለጌጥ ነው ወይ?
አትፍጠን። ዝም በል አሁን። ምንድን ነው ቡግር ከፊት ሰፋ እኮ።
የቱ ይሄ አሰሩብኝ እኮ።
ማንም አንተ ላይ የሚያሰራው?
ኤላ ቺኮቹ ፈጃቸው ለእኛ ምንም ላይ ያስቀር ነው እንዴ ብሎ አሰሩብኝ። መልክ
ወይ እሺ፣ አሁን ሰው ፊት ላይ ቢፈነዳ ሰው መንገድ ላይ ይሄድክ ሰው ፊት ላይ ቢፈነዳ
ይፈንዳ።
ላፈንደው እንዴ?
ሄደ ህፃን ምን አይነት ቀልድ
ያለ እውቀት አታውራ ዝም ብለህ። ይሄ ምን ሀገር ባንዲራ ነው ካወቅ?
የአሜሪካ።
የአሜሪካ ነው? እንዴት አወቅ?
ዓለም ዋንጫ አዘጋጅታ እንዴ?
ዓለም ዋንጫ እሷ ነች ያዘጋጀች? አይደለችም። እየሰማኸኝ ነው? የአሜሪካ፣ የካናዳ፣ የፈረንሳይ፣ የጀርመን እና ደግሞ ከተለያዩ የአውሮፓ ሀገራቶች የሚመጡ ዩኒቨርሲቲ ዳይሬክተሮች አስተያየታቸውን ይሰጡበታል።
ምኑ ላይ?
In Africa Together ላይ በመጪው መስከረም 4ና 5 በጊዮን ሆቴል የሚቆይ international event አዘጋጅተዋል።
የምን event ነው?
የትምህርት event ነው። መግቢያ በነፃ ነው። ፓስፖርትን፣ የልደት ካርድን፣ ሁለት ጉርድ ፎቶና ትራንስክሪፕትን ይዘህ በመምጣት ያለምንም ቅድመ ክፍያ process ን ማስጀመር ትችላለህ።
በጣም አሪፍ ነው።
ያበደ ነው። በቀጣይ በሆሳናና በሐዋሳ ከተማ ይመጣሉ። እዛም ሄደህ እድልህን ሞክር። ለመመዝገብ ከፈለክ link ኡን bio ላይ አስቀምጬልሃለሁ። ገብተህ register አድርግሽ።
ይሜ።
ያበደ ነው። በማስቀምጥላችሁ link ገብታችሁ register በማድረግ የዚህ ልዩ እድል ተጠቃሚ ሁኑ።
Action! አሪፍ አሪፍ። Cut cut። ይኸውልህ አይደለም፣ በደንብ ወርውረው፣ በደንብ ወርውረው። ቀጣይ scene እ እሱ ቀጣዩ scene ነው።
እንጀራ ትላካለህ ብለህ እንዴ የምጣኝ?
ግባ ግባ ግባ። ይኸውልህ ይሄ በአንበሳ record ሳላረገው record ድጋሚ አንድ ዙር፣ አንድ ዙር፣ አንድ ና ና የመጨረሻው ዙር ና አንድ ዙር።
እድሜ ስንት ነው? 26። ትንሽ እውነት እውነቷን 1986። እሺ ስንት ማለት ነው አሁን? በህይወትህ በጣም የሚያስደስት ነገር ምንድን ነው ለአንተ?
ይኸው ስሜቴ በጣም ደስ ይለኛል።
ምን ነገር ስታደርግ ደስተኛ ትሆናለህ? በጣም?
ዶክተር።
ዶክተር ስታደርግ?
አዎ።
እሺ ስለ ማርጀት ምን ታስባለህ?
ማርጀት እሱን አላውቅም። ያው በካቼራ ነው የምማረው።
በምለው ትላንት ያቸገረ አያሳፈረም፣ የተደገፉትም ገሰማሌ አያሳፈረም። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሎ ቻይኔ ጌታ እግዚአብሔር ቀና ብያለሁ። ብነሽም ብነጋ ብነጋ እኔን ያውቃለሁ። እንደ ጨለማ አይቀርም አይቀርም። እግዚአብሔር ቀና ያለው በሁሉ አያሳፍርም።
ጎጃም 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 ወለላው ፈረሱ ቱሬም ዩማራለው።
ልጅን እዚህ ትምህርት ቤት አስገብተህ የምትበላውን ቁማር አስቡ። High League High League High League ትምህርት ቤት ብሎ High League ን እንዴት እንደጻፉት እንግዲህ ይኸውልህ፣ እኔ እኮ high league ሊግ ሊከብድ ይችላል፣ እውነት ነው። እሺ ሊግ ለማንም ሰው ይከብዳል። High ም እሺ ይክበድ፣ G ያለው H ያለው ምናምን እንዴት HEI ተብሎ ይጻፋል? ቆይ high በምን ሂሳብ ያው ይዩት። ለማንኛውም High League ምን ኧረ በስመ አብ ግደለኝ እዚሁ ባስገባ ልጅ ግን አይደለ አምል አሪፍ አሪፍ አስተማሪዎች ምናምን ሊኖሩ ይችላሉ። እዚህ ጋር ግን management ኡ ግን የተመታ እንደሆነ ታየዋለህ። እንዴ አንተ ተሳስቶ ራሱ ወጪ ራሱ ቢያስወጣ ማለት ነው ድጋሜ ታድሳለህ እንጂ እንደዚህ አይ።
ይህ ቪዲዮ ወደፊት ሊጠቅማችሁ ስለሚችል ሁላችሁም favorite ላድርጓት። ወደፊት ልጅ ስትወልዱ ስሟን እርጉዝ ብላችሁ ሰይሙላት። ምክንያቱም አንድ ወንድ መጥቶ "Hi ናቲ ነኝ" ስላት እሷም "ሰላም እርጉዝ ነኝ"። እዚህ ጋር በቃ ማለት አይደል? አለቀ እኮ በቃ።
Hello.
Show me. Show me.
Hello.
Oh my God.
Hello፣ አንተ ሌባ ሽማግሌ፣ ስማ፣ በሬውን ከሌባ ላይ ነው እንደገዛችሁት?
ባሻ።
ይኸው ሐሙስ ዕለት የሮጥኩኝ እሑድ ነው የቆምኩት። እየተሯሯጥኩ ነው።
ኧረ አታካብድ በእናትህ።
ሌቦች መርዝ ያርግባቸው የኔ ገንዘብ። በጉን ድጋሚ ገጣጥመ እንድሰራው ነው እንዴ? ምንድን ነው?
አንተማ ከንፈር ብታገኝ እንዴት እንደምመጣው አሰብኩት እ?
ኧረ አባዬ ወገቤን ስላመመኝ እኮ ነው።
የመስቀል ወፍና ባሽዬ ሆናችሁ በአመት አንድ ጊዜ ትላላችሁ። ባሽዬ ባሽዬ።
አቺ ቦቼ።
አንጉስቲችን።
አልጠጥ አይ ሆዴን ትንሽ
መድኃኒት ናት። አሁን ነው አስቀድቻት የመጣሁት። ያዙ ባሽዬ።
አይ አንቺ ምንድን ነው ያዝከው ደግሞ?
እቺ ባሽዬ እውነትና ውሸት መለያ ማሽን ናት።
ኧረ እባክህ ከየት መጣች? መንጮ የተሰራች እዛ ቅያሷ ጋር።
ኧረ ባሽዬ Dad ነው ከአሜሪካ የላከልኝ።
ማን ነው dad? ደግሞ dad የሚባል ጓደኛ ያዝክ?
ኧረ ባሽዬ አባቴ ነው ልሰክስበት። ኧረ
ጨዋታው ከአንቺ ይጀምር። የውስጥ ሱሪ አድርጋል
እንዴ? አርጌያለሁ ዛሬ።
ውሸት አላረገም።
ቦቼ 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 ዛሬም በባዶ።
ኧረ ባሽዬ ይቅርብኝ፣ ይለምድብኛል።
ይለምድብኛል። ሱስ አረከው እንዴ? እንደ አህያ መሬት ሲነካለ የዛኔ ታወራዋለህ። ና ቁጭ በል እሺ።
እሺ።
እስቲ ኑ ኑ ኑ አብረን እንጫወት እስቲ። ና ና፣ የት አባ ና ና ና ቁጭ። ሰርቃችሁ ታውቃላችሁ? ቀለል ካለው እስቲ እንጀምር።
እኔ አላውቅም ባሽዬ።
አረ በፍጹም በፍጹም በወልድ ስርቆት። አረ በስመ አብ እኔ አላውቅም።
ሶስቱም ውሸት ነው።
ቴክኖሎጂ ልታመልጡ አትችሉም። እስቲ አብራራው።
ባለፈው እዛ ቅያሷ ላይ hang ያዝኖት እኛ እኮ ነን ባሽዬ።
ከዛ በጫማ ጥፊ ሶስታችሁን የጣልኳችሁ።
ጫማ ጥፊው ደርሶኛል።
ሊሊሾ ያመጣችሁ ነጩን ጫማ እኔ ነኝ የሰራው።
ሊሊሾ ያመጣችሁ አቅፌው የምተኛው ያ ነጩ ጫማ። ሁለተኛ ጥያቄ፣ እንዴት ነው ከሴት ጋር ግንኙነት ምናምን ተፈጥሮ ያውቃል?
ባሽዬ እኔ አውቃለሁ።
የእኔ ጀግና ቦቼ። እሺ አንተስ?
እኔ ክብሬን ለማንም አሳልፌ አልሰጥም። አይ አይ ትምህርቴን ልማርበት።
እሺ አንተስ?
አረ አላውቅም አባዬ አላውቅም።
ያንተ ተው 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 አውቃለሁ። አይነ ጥላ ነው ያንተ። ተው ተው አንተ አውቃለሁ። እስቲ እንስማው።
ሁለቱ እውነት ነው።
የቦቼና የዘ እውነት ነው፣ ያንተ ውሸት ነው። እስቲ ማብራሪያ።
በላይ ከቻ ሲወጣ ሚስቱ ጋር የሚገባው እሱ ነው።
እናንተ የኔ ልጆች ልትሆኑ አትችሉ። የኔ ልጆች አይደላችሁም።
እውነት ነው።
እ እ
እንዴ ባሽዬ ልጆቹ አይደሉም?
የኔ ልጆች አይደሉም። የኔ ልጆች እግዚአብሔር ምን ይሳናል? አንተ ይሩጣ ውጣ፣ አንተ ውሾች ውጣ።
የት ነው የምወጣው አባዬ?
አንተ ፍቅረኛህን ለቻይና ለመሸጥ ተስማማለህ? ለቻይና?
እኔ እኮ ለአንቺ ብዬ ነው። የምትፈልጊውን ነገር ማሟላት አልችልም። ስለዚህም የምትፈልጊውን ነገር እንዲገዛልሽ ሰው አገናኘሁሽ።
ስለ ጥቅም አታውራ። እኔ እናንተ እዚህ የመጣነው ልንዝናና ነው። በመካከላችን ያለው ደግሞ ፍቅር ነው። በቅርቡ ልንጋባ ነው። ስማኝ፣ እኔ እናንተን መለያየት የሚችል አንድ ነገር ብቻ ነው።
አውቃለሁ፣ ሞት ነው።
አይደለም፣ አረብ አረብ ፈልግልኝ።
አንድ ወንድ ልጅ አንድን ሴትን ካፌ ላይ ከቀጠረ እሱ ነው የሚከፍለው ሂሳብ። ለምንድን ነው የሚከፍለው? ለምንድን ነው እሷ ያንን ትልቅዬ ቦርሷን እንዲይዛ ሚንቅ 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 እያለች የምትመጣው? ለምንድን ነው እኩል ማይከፍል? ለምንድን ነው ወንድ ልጅ ሁሌ የሚጨቀነው? Active ነኝ ካልሽ ትከፍያለሽ ሂሳብ። ግባ ግንብሶሽን እንዲጨምረሽ እንትን ብለሽ መምጣት የለብሽም። የኔንም መክፈል አለብሽ።